ከአላህ ቀጥሎ በሰው እናትን ጓደኛ አድርግ። ወላሂ ርዝቁ እነሱ እጅ ነው ያለው።
ጀሃነም በገንዘብ ገዛኸው ማለት ነው።
አላህን ከያዝክ ወላሂ ምንም አትሆንም።
ስስታም ማለት አሉ የአላህ መልእክተኛ፣ ስስታም በኺል ማለት እኔ እሱ ዘንድ ስሜ ተነስቶ ሳለ በእኔ ላይ ሰለዋት ያላወረደ።
ገንዘብህን አውጥተህ ለጀሃነም ራስን ትዳረጋለህ።
በሁለቱ ጁማዎች መካከል አላህ ብርሃን ያደርግለታል። ምን ሱረቱ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የኡሙ አይሻ የዩቲዩብ ቻናል ቤተሰቦቻችን፣ ዛሬም እንግዲህ ከቪዲዮ መግቢያ ላይ እንዲያያችሁትና እንደሰማችሁት እጅግ በጣም አስተማሪ ናቸው ብለን ያሰብናቸውን ኢስላማዊ ቪዲዮዎች ይዘንላችሁ ቀርበናል። እነዚህን ቪዲዮዎች እንግዲህ አብረን በጋራ የምንመለከት ይሆናል። ሁላችሁም እንግዲህ ለብዙ ወንድምና እህቶቻችን share ና like እያደረጋችሁ የበኩላችሁን በማድረስ የአጅሩ ተካፋይ እንድትሆኑ በአክብሮት ጠይቃችኋለሁ። እስከ ቪዲዮ ፍጻሜ ድረስ እየተከታተልን አብረን ማለት ነው ከዚህ ቪዲዮ ተጠቃሚ መሆን እንችላለን። ለዚህ ዩቲዩብ ቻናል ደግሞ አዲስ የሆናችሁ ልጆች ካላችሁ እንደዚህ ቁም ነገር አዘል የሆኑ ቪዲዮዎች የሚለቀቁበት ቻናል ስለሆነ subscribe እያደረጋችሁ የደወል ምልክት በመጫን ሁልጊዜም የምንለቃቸውን አሪፍ አሪፍ የሆኑ ኢስላማዊ ቪዲዮዎች ማየትና መስማት ትችላላችሁ ማለት ነው። እስከ መጨረሻው አብረን ምንሰማ ይሆናል። አሁን በቀጥታ ወደ ቪዲዮ።
ከአላህ ቀጥሎ በሰው እናትን ጓደኛ አድርግ። ወላሂ ርዝቁ እነሱ እጅ ነው ያለው። አኽላቁ እነሱ እጅ ነው ያለው። እስቲ እጄን ይዘሽ ዱዓ አርግልኝ በላት። እስቲ ጭንቅላቴን ይዘሽ ዱዓ አርግልኝ። ነጭናጫ ነኝ፣ ቲቢተኛ ነኝ፣ ግንፍልተኛ ነኝ። ብዙ ባህሪ አለን። እዚህ ጋር ማይኩን የያዘው ሰውዬ መላኢካ እንዳልመስላችሁ። አላህ ያጎደለብኝ ባህሪ አለ። እጄን እለምናለሁ። ንጹህ አላህ ብቻ ነው።
ወላሂ ሁሉም ነገር ያለው እናት ላይ፣ ሳትማር ያስተማረች እናት፣ ሳትማር ያስተማረችሽ እናት ወላሂ ከዲግሪም ከዶክትሬትም ከማስትሬትም በሉት ከፕሮፌሰርም ሁሉም በላይ እሷ ጋር ነው ያለው። ጊዜዋን ሐያቷን በአጠቃላይ ላንተ ያደረገች፣ ላንቺ ያደረገች።
ያከበረ ምንድነው? አላህ ትልቅ ያደረገልን ምንድነው? ማሰቢያ ማስተንተኛና መለያ ነገር አላህ ስለሰጠ ነው። ስለዚህ ምን ጊዜ ማስቀደም ያለብን የተፈጠርኩት ዓላማ ለምንድን ነው? ምን ብዬ ነው አላህ ፊትስ የምቀርበው? ለምን አመጣኝ? ወዴትስ ነው የሚሄደው? ማንኛውም ሰው ወደ አላህ ፊት መቆሙ አይቀርም፣ ከጌታው ጋር መገናኘቱ አይቀርም። ስለዚህ የተፈጠርንበት ዓላማ ማወቅ መለየት ያስፈልጋል። ያለበለዚያ ስለ ምግባችን ብቻ የምንጨነቅ ከሆነ፣ ስለ መጠጣችን ብቻ የምንጨነቅ ከሆነ፣ ልክ ዛሬ ከተማችን ላይ የምናየው ውድድሩ መኪና ላይ ብቻ ሆኗል። ውድድሩ G+1 ይባላል። ውድድሩ G+2 ይባላል። 14 ክፍል ይሰራል። የ14 ክፍል ብዙን ጊዜ የሚከፈተው ለለቅሶ ቀን ነው። ሰላት እንኳን ሩኩ የማይሰገድበት። ምክንያቱም አብዛኛው የኢትዮጵያ ሕዝብ በሁለት ክፍል በሶስት ክፍል ያደገ ነው። አሁን ግን ተናፍሱ በዱንያ ላይ ብቻም ስለሆነ ለለቅሶ ቀን ሲከፈት ነው የምታየው። እሱም ላይከፈት ይችላል። በቃ ሰራ ለመባል ብቻ ነው። ስለዚህ የተፈጠርንበት ምንድነው? አንድ ነገር ጌታችን ጋር አላህ ዘንድ ተቀማጭ ሊሆነኝ የሚፈልግ ነገር መኖር አለበት ነው።
ውድና የተከበራችሁ የቻናላችን ቤተሰቦች፣ ኡስታዝ ካሚል ጦሃና ኡስታዝ ኑሩ ቱርኪ እንግዲህ የተናገሩት ነገር በጣም ወሳኝ የሆነ ለሁላችሁም የሚጠቅም ነገር ነው ብዬ አስባለሁ። እናታችን ማለት እንግዲህ ለእኛ በጣም ትልቅ የሆነ ነገሮችን ሳትማር ተምራ እኛ የተለያዩ መጥፎ ነገሮች ላይ እንዳንገኝ የሚያደርጉን፣ ተንከባክበው ከብዙ ነገር ጠብቀው የሚያሳድጉን እናቶቻችን እስከሆኑ ድረስ ለእናቶቻችን እንግዲህ የተለያዩ ስጦታዎችን በመስጠት፣ የተለያዩ ዱዓ ማስደረጊያ ነገሮችን እየሰጠንና እናቶቻችን እያስደሰትን የምንፈልገውን ነገር ሁሉ በእናታችን ዱዓ አማካኝነት እንደምናገኘው እንግዲህ ሁለቱ ኡስታዞች ነግረውናል። ውድ ቤተሰቦቻችን፣ ቪዲዮ like እና share እያደረጋችሁ እንደዚህ የሚጠቅሙ መረጃዎችን ለብዙ ሰው ማድረስ እንዳትዘነጉላችኋለሁ። አሁንም እንግዲህ ደግሞ ወደ ቀጣይ ኡስታዛችን እንሄዳለን። ቀጣይ ኡስታዛችን ልጋብዛችሁና ተመልሰን እንገናኛለን።
ገንዘብህን አውጥተህ ለጀሃነም ራስን ትዳረጋለህ። ኸምር ስትጠጣ ጀሃነም በገንዘብህ ገዛኸው ማለት ነው። ገንዘቡን ከፍሎ ሰው እንዴት ጀሃነም ይገባል? ምን ያህል አህመቆች ነን፣ ምን ያህል ሞኞች ነን ብለው ይናገራሉ። አላህ ይፈርጀን፣ አላህ ነጃ፣ አላህ ያውጣል። ጀነት የሚያስገባ መንገዶች ብዙ መንገዶች አሉ። 5 ሳንቲም ሳትከፍሉ ጀነት ግቡ እያለ አላህ መንገዱን ጠርጎልን እያለ እኛ ግን ገንዘባችንን ከፍለን አይ ወደ ጀሃነም ነው ይሻለን። ዘፈን ስታዳምጥ ገንዘብ ትከፍላለህ። Memory ላይ ስታስጭን፣ ስልኩ ላይ ስታስጭን ስልኩ ተገዝቶ ነው፣ memory ው ተገዝቶ ነው አይደለም? ያስጫንክበት ተከፍሎ ነው። ሄደ አዳራሽ ላይ ዘፈን ያለበት ኮንሰርት ስታዳምጥ ገንዘብ ከፍለህ ነው። ከፍለህ ወደ ጀሃነም ትገባለህ። ገንዘብህን አውጥተህ ለጀሃነም ራስን ትዳረጋለህ። ኸምር ስትጠጣ ጀሃነም በገንዘብህ ገዛኸው ማለት ነው። ኸምር በነፃ ማንም አይሰጥህም አይደለም? ማን ይሰጥሃል? ሐራም የተባሉ ነገሮች ሁላ ገንዘብ አለባቸው።
ገንዘቡን ከፍሎ ሰው እንዴት ጀሃነም ይገባል? ምን ያህል አህመቆች ነን፣ ምን ያህል ሞኞች ነን ብለው ይናገራሉ። አላህ ይፈርጀን፣ አላህ ነጃ፣ አላህ ያውጣል።
አላህ ሱብሓነሁ ወተዓላ የሰጠንን ገንዘባችንን እንግዲህ በአግባቡ ማንጠቀመው ከሆነ፣ ሀላል ነገሮች ላይ የማናውለው ከሆነ፣ በገዛ ነው ወይም ደግሞ አላህ በሰጠን ኒዕማ ጀሃነምን እንደ መግዛት ይቆጠራል። በጣም ከባድ የሆነ ነገር ነው። ሰው በጣም የተዘናጋው ነገር ነው። ከእንደዚህ አይነት ተግባራቶች ውስጥ እንግዲህ ራሳችንን መፈተሽና ራሳችንን ማስጠንቀቅና ማራቅ ይኖርብናል እላችኋለሁ። አሁን ደግሞ ስለ ጁምአ ሶላት ምንነትና ትሩፋቱ ምን ይመስላል የሚለውን ከኡስታዝ ካሚል ጦሃ የምንሰማ ይሆናል። አሁንም ወደ ቪዲዮ ገባን። እስከ መጨረሻው ድረስ አብራችሁን ቆዩ።
ከሳምንቱ ቀናት በላጭ ቀን የሚባለው የውሙል ጁምዓ ነው። ሰዓቲቷ ቅያማ ትንሣኤ አትቆምም إلا في يوم الجمعة፣ በጁምዓ ቀን ቢሆን እንጂ። በእሷ ውስጥ አንድ ሰዓት አለች። አንድ ሙስሊም የአላህ ባሪያ አይገጠምም። እሱ ቆሞ እየሰገደ ጁምዓ ላይ ሆነው አላህን አንዳች ነገር ጠይቆ ያ የጠየቀውን የሰጠው ቢሆን እንጂ። የጁምዓ ደግሞ ልዩ ሆነች። እያንዳንዱ እርምጃ የዓመት ጾም የሚያክል፣ የዓመት ቅያም የሚያክል አጅር አለው አሉ ነቢዩ ዓለይሂ ሰላቱ ወሰላም። በጁምዓ ቀን በአላህ አምኖ ከሽርክ ርቆ የሞተ ሰው ከቀብር ቅጣት ይጠበቃል አሉ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም። ሰላቶች ትልቅ ደረጃ አላቸው፣ ግን ልዩ ሰላት አለች። መቼ ከተባለ የጁምዓ የሱቢ በጀማዓ መስጊድ ተሄዶ የሚሰገደው ሰላት ከሰላቶች ሁሉ ትበልጣለች አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስስታም ማለት አሉ የአላህ መልእክተኛ፣ ስስታም በኺል ማለት እኔ እሱ ዘንድ ስሜ ተነስቶ ሳለ በእኔ ላይ ሰለዋት ያላወረደ፣ ሱረቱል ካፍን የቀራ في يوم الجمعة የጁምዓ ቀን أضاء له نور ما بين الجمعتين፣ በሁለቱ ጁምዓዎች መካከል አላህ ብርሃን ያደርግለታል። ምን? ሱረቱ ካፍን መቅራት። ሱረቱ ካፍ መቅራት ከደጃል ፈተናም ይጠበቃል ብለዋል የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም። ነገ የውመል ቂያማ አላህ መጀመሪያ የሚተሳሰበን ሰላት ነው። ሰላት ከተበላሸ ሁሉም ይበላሻል። ሰላት ከተስተካከለ ሁሉም ይስተካከላል።
እንግዲህ በሰማነው የምንጠቀም አላህ ሱብሓነሁ ወተዓላ ያድርገን። የጁምዓ ሶላትንም የሱረቱል ካህፍንም ምን አይነት ሚንዳ እንዳላቸውና ምን አይነት ትሩፋቶች እንዳሏቸው ኡስታዝ ካሚል ጦሃ ነግረውናል። አላህ በሰማነው የምንጠቀም ያደርገን እላችኋለሁ። ውድና የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬው ቪዲዮ ብዙ ነገሮችና ብዙ ትምህርቶች እንዳገኛችሁበት ተስፋ እናደርጋለን። ቀጣይም እንደነዚህ አይነት አስተማሪ ናቸው ብለን ያሰብናቸው ቪዲዮዎች ስንለቅ እንዲደርሳችሁ subscribe አድርጋችሁ ቤተሰብ መሆን እንዳትዘነጉ እላችኋለሁ። የዛሬ ቆይታችን በዚሁ ተጠናቀቀ ማለት ነው። በሌላ ፕሮግራም እንገናኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።